ሰላም ተማሪዎች፣ ጌትነት ነኝ። እንኳን ወደዚህ ቪዲዮ በደህና መጣችሁ። ይህ ቪዲዮ በ unit 3 የመጀመሪያ ቪዲዮአችን ሲሆን በዚህና ቀጥሎ የሚመጡት ቪዲዮዎች ስለ exponent ና logarithm ምንነት እንመለከታለን። እዚህ ላይ exponential function የምንለው ይኖረናል፣ logarithmic function የምንለው ይኖረናል። ምናልባት exponent ምን እንደሆነ ልታውቁ ትችሉ ይሆናል። ነገር ግን ሎጋሪዝምስ ምንድን ነው? እነኚህ ሁለቱ የሚገናኙበት የራሳቸው የሆነ relation አላቸው። ለምን ለምን እንጠቀምባቸዋለን የሚለውን በዚህና ከዚህ ቀጥሎ የሚመጡ ቪዲዮዎች እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel subscribe አድርጉ፣ ቪዲዮዎቹንም like አድርጉ። በተጨማሪም ጓደኞቻችሁ እንዲመለከቷቸው share አድርጉላቸው። Exponent ከምንጠቀምባቸው ነገሮች ውስጥ አንዱ የዓለም ሕዝብ ቁጥርን ለምሳሌ ከ30 ዓመት በኋላ ስንት ይሆናል የሚለውን predict ለማድረግ ወይም ለመገመት ብንፈልግ፣ እንግዲህ እንደምናውቀው የዓለም ሕዝብ ቁጥር በፍጥነት ነው እያደገ ያለው። ያን በፍጥነት የሚያድገውን የህዝብ ቁጥር ለመገመት የምንጠቀመው exponential function ነው። Exponential function እንግዲህ አንዱ ጠቀሜታው የ population growth predict ለማድረግ ወይም ለምሳሌ ከ30 ወይም ከ50 ዓመት በኋላ የዓለም ህዝብ ቁጥር ስንት ነው ወይም ደግሞ የኢትዮጵያ ህዝብ ቁጥር ብዛት ስንት ነው የሚለውን predict ለማድረግ exponential function ኖች እንጠቀማለን። Exponential function እንዴት ይገለጻል? አንዳንዶቻችሁ እንደምታስታውሱት ለምሳሌ ሁለት ሲባዛ በሁለት ሲባዛ በሁለት እንዲህ እያለ 10 ሁለቶች ቢኖሩን፣ ብዛታቸው 10 ቢሆን ይህ እንዴት አድርገን እንጽፈዋለን? 2 raised to 10። እዚህ ጋር እንደምታዩት እዚህ ጋር ያለው አጻጻፍ ለምሳሌ የሚባዙት ቁጥሮች ብዛት 1000 ቢሆን 1000ውን ለመጻፍ ቦታ እንኳን አይበቃንም። ስለዚህ እኛ ምን ማድረግ አለብን? ይህን simplify አድርገን በቀላሉ ልንገልጸው በምንችለው መንገድ ወይም በቀላሉ እንደምንጽፈው አድርገን ማስቀመጥ ይኖርብናል። ይሄ አንዱ የ exponent advantage ነው። ስለዚህ exponent ለ population growth ም predict ለማድረግ እንጠቀምበታለን። Compound interest ለምሳሌ ብትመለከቱ compound interest በ exponent ነው የሚገለጸው። ሌሎቹም በጣም ብዙ አሉ። Exponent ን ለምን እንደምንጠቀምበት ቀደም ሲል በተወሰነ መልኩ አይተናል። አሁን ደግሞ logarithmic function ምን ላይ እንደምንጠቀም ወይም ሎጋሪዝም በራሱ ምን ላይ እንደምንጠቀምበት ይችን አጭር ቪዲዮ በመመልከት እናያለን። እዚህ ላይ እንደምትመለከቱት እዚህ ጋር አሁን የመሬት መንቀጥቀጥ ነው እዚህ ጋር ያለው ይታያችኋል። እነኚህ እቃዎች የሚንቀሳቀሱት የዚህኛውን የመሬት መንቀጥቀጥ intensity ውን ወይም መጠኑን የምንለካበት Richter scale ይባላል። እሱ የሚጠቀመው ሎጋሪዝም ነው። አሁን ደግሞ ይሄኛውን ቪዲዮ እንመልከት።
Get out, get out, get out, get out, get out.
ቀደም ሲል ያየነው ቪዲዮ ይሄኛውና በኋላ ላይ ያየነው ቪዲዮ ይሄ ከፍተኛ የሆነ ልዩነት ነው ያላቸው። መጠናቸውን ብንመለከት የዚህ ቀስ እያለ ነበር የሚንቀሳቀሰው፣ እንቅስቃሴው ብዙ ከባድ አልነበረም። እዚህ ጋር ግን እቃዎቹ በሙሉ እየረገፉ ነበር። ይሄ የሚያሳየው ይሄ በጣም ኃይለኛ intensity ያለው ነገር ግን ይሄኛው አነስ ያለ ነው። ይሄ ሲነበብ ግን በ Richter scale የዚህኛው ንባብ 6.8 ሲሆን የዚህኛው 7 ነው። እንግዲህ በሁለቱ መካከል ያለውን ልዩነት እንኳን ብንመለከት በ6.8 እና በ7 መካከል ያለው የ0.2 ነው ልዩነቱ። ያ ይሁን እንጂ intensity ው እኛ ያየነው በጣም ከባድ ነው። ያን አይመስልም፣ ቁጥሩ አይገልጽም ብለን ልናስብ እንችላለን። በሁለቱ መካከል ያለው ሰፊ ቁጥር መሆን ነበረበት ብለን ልናስብ እንችል ነበር። ነገር ግን ይሄ የሆነው ለምንድን ነው? Richter scale ብለን የምንጠራው ነገር የሚጠቀመው logarithm system ስለሆነ logarithm base 10 ይህ ቁጥር ቀላል ይምሰለን እንጂ በጣም ትልቅ ቁጥር ነው። ይሄ ለምን እንደሆነ ስለ ሎጋሪዝም በኋላ ስንመለከት የምናየው ይሆናል። ቀደም ሲል እንዳልነው እንግዲህ በዚህ unit የምንመለከታቸው አንደኛ exponential function የምንለው፣ ሌላኛው ደግሞ የእሱ inverse የሆነ function logarithmic function ይባላል። Exponential function in general ይህን የሚመስል ቅርጽ ይኖረዋል። እዚህ ላይ for some function ለተሰጠን function a fixed የሆነ ቁጥር ይሆናል real number ሆኖ፣ x ግን ማንኛውንም ቁጥር ሊወስድ ይችላል። ይሄ እንደ input የምንጠቀምበት ነው። Function እንግዲህ x ን እንደ input ተቀብሎ output a raised to x ን የሚሰጠን ይሆናል። እንግዲህ depending on የ a አይነት የምናገኘው output ም በዛ ልክ ይቀያየራል። ሌላው የእሱ inverse የሆነው logarithmic function እንደምትመለከቱት logarithm of x to the base a ተብሎ ይነበባል። Logarithm of x to the base a, g of x እንግዲህ base ኡ a ነው። ይህ numerical value x ይሆናል። እዚህ ላይ ደግሞ እንደምትመለከቱት ምን ብለን ነበር ያነበብነው? A raised to x። እዚህም ላይ base ኡ a ይሆናል፣ x exponent። ይሄ exponent፣ ይሄ base ይሆናል። የ logarithm of x to the base a ብለን እናነበዋለን። Exponential function ኦችን ብዙ application ኖች ላይ ልናገኛቸው እንችላለን። በጣም ጠቃሚ ናቸው። So powerful mathematical tools, especially population growth። ቀደም ሲል እንዳየነው የ population growth እንደምታዩት መጀመሪያ እንዲህ ቀስ ቀስ እያለ በፍጥነት እንደዚህ ወደ ላይ shoot የሚያደርግ ነገር ነው የሚሆነው። ይህ ላይ ብቻ አይደለም። ለምሳሌ engineering ላይ tensile strength፣ የአንድ object የመሸከም፣ stress ን የመቋቋም አቅሙን measure የምናደርግበት። ሌላው compound interest ን compute ማድረግ ብንፈልግ compound interest ከ simple interest ለየት ይላል። በዚህ ምክንያት exponential function ን involve ያደርጋል። ለምን? የመጀመሪያ ያለን ቀጥሎ ከሚመጣው ጋር ስለሚደመር ለስሌት ስንጠቀምበት ያ እየተባዛ እየተባዛ ስለሚሄድ then exponential form ይኖረዋል። ለዛ ነው compound interest ከ simple interest በተለየ ሁኔታ exponential function የሚጠቀመው። ሌላው radioactive የሚባሉ element ኦች ታውቃላችሁ? እንዲህ አይነት ነገር ወይም compounds ካሉ የእነሱ decay measure ለማድረግ እንጠቀምበታለን። Decay exponential decay ስለሚኖረው፣ decay ማለት እየቀነሰ የሚሄድበት ነው የ radioactive element ኡ ወይም entity ው መጠን። ስለዚህ ያ compute የምናደርግበት በ exponential form ይሆናል ወይም exponential function። እንግዲህ በዚህ unit exponent ኦች ወይም logarithm function ኖች እንዴት በ real life እንደምንጠቀምባቸው እናም እነዚህን function ኖች ስንጠቀም፣ especially exponential function ስንጠቀም ምን አይነት property ዎች እንዳሉ ወይም rule ኦች እንዳሉ እነሱንም እንመለከታለን። በተጨማሪም logarithm function ም ላይ ሲሆን እነዛን property ዎች እንመለከታለን። ለምሳሌ እዚህ ጋር የተሰጡንን expression ኖች ብንመለከት አንደኛው 7 raised to 3 ይለናል። ሌላኛው ደግሞ 2 raised to 5 ወይም ደግሞ the fifth power of two፣ ይህን ደግሞ third power of seven ብለን እናስቀምጠው እንችላለን። እዚህ ላይ 2 raised to 5 ስንል ሁለት አምስት ጊዜ እርስ በራሱ ይባዛል እንደማለት ነው። ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ብለን አምስት factor ኦች ያሉት ብዥ አለን። ተመሳሳይ factor ኦች የሚባዙትም ሁለት ከሁለት ጋር፣ ከሁለት ጋር፣ ከእንደገና ሌላ ሁለት፣ በአጠቃላይ አምስት ሁለቶች ተባዝተው የሚቀመጡት። So we have five factors of two, five factors of two when we write two raised to five። ይሄ በሌላ መንገድም ሲነበብ the fifth power of two ተብሎም ሊጻፍ ይችላል ወይም ሊነበብ ይችላል። ይህን exponential function እንዲህ አድርገን እንደምንጽፈው አይተናል ቀደም ሲል። Two raised to five ብለን ከስር ያለው ቁጥር ሁለት base ሲባል ከላይ ያለው ደግሞ exponent ብለን እንወስደዋለን። So ቀደም ሲል ባየነው two raised to five እንግዲህ የሁለት ሲባዛ በሁለት ሲባዛ በሁለት አምስት ሁለቶች ብዥን በአጭሩ የገለጽንበት መንገድ ያ exponential expression እንለዋለን። ከስር ያለው ቁጥር base ብለን ስንጠራው ሁለትን፣ ከላይ ያለው ይሄ superscript exponent ይባላል። So in general እንዲህ አይነት ቢኖረን ለምሳሌ five raised to three base ኡ አምስት ይሆናል፣ ሶስት ደግሞ exponent ኡ ሆኖ ይወሰዳል ወይም ነው ማለት ነው። የ exponential expression ን አጠቃቀም እንድናውቀው አንዳንድ ምሳሌዎችን እንመልከት። እዚህ ጋር a any real number ቢሆን a raised to four ማለት ትርጉሙ ምን ማለት ነው? A times a times a times a። እዚህ ጋር የ a ብዢዎቹ ብዛት፣ የብዢዎቹን ብዛት ብንመለከት ስንት ናቸው? እዚህ ጋር አራት። So እዚህ ጋር የተሰጠን ቁጥር በቀላሉ a raised to four ነው ብለን መናገር እንችላለን። በዚህ ምክንያት base ኡ a ነው፣ exponent ኡ ደግሞ አራት ነው። So exponent ኡ አራት፣ base ኡ a ይሆናል። አሁን እዚህ ላይ three raised to two ወይም three squared ብለን እናነበው እንችላለን።
ይሄ exponential expression ነው። በዚህ exponential expression ላይ ከስር ያለው ቁጥር base ሶስት ሲሆን exponent ኡ ደግሞ እዚህ ጋር የምናገኘው superscript የሆነው ሁለት ነው። ይሄ ማለት ሶስትን ሁለቴ ማባዛት ማለት ነው ትርጉሙ እዚህ ጋር exponent ኡ የሚነግረን። ሶስትን ሁለቴ ስናባዛው እርስ በራሱ ሶስት ሲባዛ በሶስት ዘጠኝ። ስለዚህ ዘጠኝን ወይም ሶስት ሲባዛ በሶስትን በእንዲህ መንገድ in exponential form መግለጽ ይቻላል። ይህንንም ብንመለከት three raised to four ላይ three ከስር ያለው ቁጥር base ኡ ሲሆን ይሄኛው ቁጥር ከላይ የምናገኘው ደግሞ exponent ኡ ይሆናል። ይሄ ምንድን ነው represent የሚያደርገው? ሶስት አራት ጊዜ ይባዛል። ሶስት ሲባዛ በሶስት ሲባዛ በሶስት ሲባዛ በሶስት ስንት ናቸው ብዜዎቹ ብዛት? አራት። አራት ሶስቶች አሉን ማለት ነው። እዚህ ጋር ቀደም ሲል እንዳየነው ሁለት ሶስቶች ነበሩን። አሁን ደግሞ አራት ሶስቶች ይኖሩናል። የ unit 3 ን የመጀመሪያውን activity እንግዲህ አብረን እንመልከት። ምንድን ነው የሚለን? Identify the base and exponent of each of the following ይለናል። እንግዲህ base ምንድን ነው ብለናል ከዚህ በፊት። Base ማለት ከስር የምናገኘው base መሰረት እንደማለት ነው አይደል? በአማርኛ ቀጥታ ብናስቀምጠው። ስለዚህ መሰረት ደግሞ usually ከስር የሚቀመጥ ነው። ከስር የሚቀመጠው ቁጥር ነው identify የምናደርገው ማለት ነው። Exponent ከላይ የሚሆነው እንደ superscript የሚወሰደው ማለት ነው። አሁን በዚህ case three raised to four ላይ base ኡ ሶስት ነው። ስለዚህ ሶስት አድርገን እናስቀምጣለን። And exponent ከላይ ያለው ቁጥር እሱ ደግሞ አራት ይሆናል። በተመሳሳይ ሁኔታ ለዚህም base ኡ ታያችኋል። በ bracket የተቀመጠበት ምክንያት ምንድን ነው? Okay፣ ይህን ሙሉ በሙሉ መውሰድ አለባችሁ እንደ base ማለት ነው። Negative three። ስለዚህ እዚህ ጋር negative three እንወስዳለን እንደ base። Exponent ከላይ ያለው ቁጥር ይህም እንደዚሁ አራት ይሆናል። እዚህ ላይ ደግሞ ከስር ያገኘነው fraction ነው፣ 3/5። ስለዚህ fraction ም base መሆን እንደሚችል መመልከት ትችላላችሁ። ላይ ያለው አምስት exponent ነው። Therefore 3/5 is the base and the exponent five። እዚህ ጋር እቺ አምስት የተገኘችው ከዚህ ነው። 3/5 ይሄን ሙሉ በሙሉ ነው የወሰድነው። D ላይ base ኡ negative አንድ፣ ከላይ ያለው ቁጥር exponent ዘጠኝ ይሆናል። So base negative አንድ እና exponent nine አድርገን እንወስዳለን። እዚህ ላይ ደግሞ የጥያቄው አቀራረብ ትንሽ ለየት ብሎ ነው የመጣው። ምን አድርጉ ነው የተባልነው? Find the values of each of the following። ያው የተሰጠን exponential expression ነው። ያ exponential expression value ስንት ነው ነው የተባልነው በሁለቱም case። እዚህ ጋር ያለው negative one raised to one ምን ማለት ነው? ይሄ negative one ን ስንቴ እናባዘዋለን ማለት ነው? እዚህ ጋር የተቀመጠው exponent የሚያሳየን አንዴ፣ አንድ ብቻ። ስለዚህ negative አንድ ነው ማለት ነው የዚህ መልሱ። ሌላ ነገር አንሰራም። ወደ ሁለተኛው እንምጣ። Negative one raised to four። የዚህ ትርጉም ደግሞ negative one ን ስንቴ ማባዛት ነው? Negative አንድ ሲባዛ በ negative አንድ፣ bracket ኡን ስለምንጠቀም ብዥ ማለት ስለሆነ ሌላ symbol መጠቀም አይጠበቅብንም። ስለዚህ negative አንድ ሲባዛ በ negative አንድ ሲባዛ በ negative አንድ ሲባዛ በ negative አንድ ብዛታቸው አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራት ስለወሰድን በቂ ነው። አሁን result ኡን አስቀምጡ ነው የተባልነው። Negative አንድ ሲባዛ በ negative አንድ ስንት ነው? አንድ አይሆንም? በጣም ጥሩ። ለምን? ሁለት negative ኦች ሲባዙ positive እንደሚሰጡ እናውቃለን። አንድ negative ሁለተኛ negative ከሆነ positive፣ አንድ ሲባዛ በአንድ አንድ ነው። በተመሳሳይ ሁኔታ እዚህ ጋም negative አንድ ሲባዛ በ negative አንድ አንድ ይሆናል። አንድ ሲባዛ በአንድ አሁንም አንድ ይሆናል። So የመጀመሪያው group አንድ ሲባዛ በአንድ፣ so ይሄኛው አንድ የተገኘው negative አንድን በ negative አንድ ስናባዛ ያገኘነው። ሁለተኛው አንድ ደግሞ እነዚህ ሁለቱም ስናባዛ ያገኘነው ነው። So አንድ ሲባዛ በአንድ አንድ ይሆናል። በመቀጠል የሁለቱ ብዥ ደግሞ እንደዚሁ አንድ ይሆናል። Therefore negative one raised to four የተባለው expression በቀላሉ አንድ ማለት ነው። ሌላ ነገር የለውም። C ላይ የምናየው exponent ኡ ላይ base ኡ 3/5 ነው። Exponent ኡ ደግሞ አንድ ነው። ስለዚህ ይሄ ምን ማለት ነው? ሶስት አምስተኛን አንዴ ብቻ ጻፉት እንደማለት ነው። ያው ቁጥሩ ሶስት አምስተኛ ይሆናል።
ወደ ሁለተኛው ስንመጣ D ላይ negative two raised to seven፣ base ኡ negative ሁለት ነው። Negative ሁለት ስንቴ ይባዛል ማለት ነው? ሰባት ጊዜ። Negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት፣ ይህን እንግዲህ ሰባቴ እንጽፈዋለን። ምን ያክል አድካሚ ሊሆን እንደሚችል መገመት ትችላላችሁ። ከዚህ በላይ ቁጥር ቢሰጠን ኖሮ ምንጽፈው አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት negative ሁለቶችን እናባዛለን እንደማለት ነው። Okay፣ አሁን እዚህ ላይ እያንዳንዱ ቁጥሮች negative ስላላቸው የ negative ኦቹን ብዛት እንቁጠር። በመጀመሪያ ይህን ስራ ቀላል እንዲያደርግልን negative ሁለት ብዛታቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በመሆኑም ይሄ ቁጥር በአጠቃላይ ሲባዛ የሚሰጠን negative እንደሚሆን እናውቃለን። ለምን? አንድ negative ከ negative ጋር ሲባዛ positive ይሆናል። Okay፣ ይሄኛው positive ሁለት ሲባዛ በ positive ሁለት እንደማለት ነው ብለን ብንወስደው ሁለት ሲባዛ በሁለት አራት ይሆናል። የመጀመሪያው group። ቀጣይ ቅድም እንዳደረግነው negative ሁለት ሲባዛ በ negative ሁለት ስንት ይሆናል? ይህም አራት ይሆናል። እነዚህን ደግሞ ስናባዛ negative ሁለት ሲባዛ በ negative ሁለት ያው negative በ negative ይጣፋና positive ስለሚሆን ሁለት ሲባዛ በሁለት እንደማለት ነው ብለናል። ይሄ ደግሞ አራት ይሆናል። አራት። በመጨረሻ የሚቀረን negative ሁለት አለ። ለዛ ነው አንድ negative ብቻ ይቀረናል ያልነው። ሌሎቹ እንደምትመለከቷቸው positive ናቸው። So አራት ሲባዛ በአራት 16 ነው። ስለዚህ 16 16። ከዛ አራት ሲባዛ በ negative ሁለት negative ስምንት ይሆናል። Negative ስምንት። በመቀጠል ስምንት ሲባዛ በ16 ያው negative ነው። እዚህ ጋር negative ቁጥር ይሆናል ቁጥሩ negative ስድስት ሲባዛ በስምንት እንደምታውቁ ስንት ነው የሚሆነው? 48 ይሆናል። ስምንት እንጽፋለን፣ አራት ይቀረናል። ከዛ ስምንት ሲባዛ በአንድ ስምንት ነው። ስምንት ሲደመር አራት 12 ይሆናል። 128 ማለት ነው። እንግዲህ ይህም በካልኩሌተር መስራት ትችላላችሁ። ያገኘነው ውጤት negative 128። Negative 128 ማለት exactly negative two raised to seven ማለት ነው። እዚህ ላይ ያለን ቀደም ሲል ካየነው ትንሽ ለየት ይላል። ምን መሰላችሁ ልዩነቱ? Negative ሁለት በ bracket ውስጥ ስላልገባ አሁን exponent ኡ ላይ የምንመለከተው negative ሙሉውን expression እንዳባዛ ነው የምንመለከተው። በመሆኑም መውሰድ ያለብን ይህን እንዴት አድርገን ነው? Negative of two raised to four አድርገን ልንጽፈው ይገባል። ይህ እንግዲህ ለማየት ቀላል እንዲሆንልን negative ይህን exponent እንዳለ እንዳባዛ ለማሳየት ነው። ስለዚህ ከዚህ ቀጥሎ አሁን ምን ማድረግ ነው? ያው negative of እንልና two raised to four ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት። ያው እንደምናውቀው ሁለት ሲባዛ በሁለት አራት ነው። ሲባዛ በሁለት ስምንት፣ ሲባዛ በሁለት 16 ይሆናል። የዚህ value negative 16 ይሆናል። ወደዚህኛው ስንመጣ ግን negative two raised to four ማለት negative two base ነው። ቀደም ሲል በነበረው base ኡ ማን ነው? ሁለት ነው የነበረው። Exponent ኡ አራት። እዚህ ጋር ያለው base ኡ negative ሁለት፣ exponent አራት። ልዩነቱ ይታያችኋል። ይህ bracket ውስጥ በመግባቱ እንደ base ይህን ተጠቀሙ ተብለናል። እዚህ ጋር ምንም bracket ስላልተጠቀምን ሁለት ነች base ማለት ነው። Base ሁለት ነች፣ አራት እና አጠቃላይ ቁጥር ግን በ negative ይባዛል ማለት ነው። አሁን እዚህ ጋር የተሰጠን ትርጉሙ negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት ሲባዛ በ negative ሁለት፣ በአጠቃላይ የ negative ኦቹ ብዛት አራት ስለሆነ even በሚሆንበት ጊዜ negative እርስ በርሱ እንደሚጣፋ እናውቃለን። ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት 16 እናገኛለን። እንግዲህ ልዩነታቸው ምንድን ነው? ይሄ negative ሲሆን እዚህ ጋር ያገኘነው positive negative 16፣ እዚህ ጋር positive 16። ያው even exponent ስለሆነ ነው እዚህ ጋር positive ያገኘነው። እዚህ ላይ ደግሞ base ኡ fraction ነው፣ exponent ኡ አራት። So negative two over three base ነው፣ exponent አራት። ይህን ስንጽፍ ምንድን ነው የምናደርገው? Negative two over three times negative two over three times negative two over three times negative two over three። በአጠቃላይ ብዛታቸው አራት ነው።
እንግዲህ የ negative ኦቹ ብዛት አራት ስለሆነ negative በ negative positive፣ negative በ negative positive ይሆናል። Simply ይህ ምን ማለት ነው? 2 over 3 times 2 over 3 times 2 over 3 times 2 over 3 አድርጎ መጻፍ ይቻላል። Negative አራት ስለሆነ። Fraction ኦችን ስናባዛ ምንድን ነው የምናደርገው? ከላይ ያሉ ቁጥሮች እርስ በርሳቸው ይባዛሉ። ሁለት ሲባዛ በሁለት ሲባዛ በሁለት እንዲህ አድርገን፣ ከስር ያሉት ደግሞ ሶስት ሲባዛ በሶስት ሲባዛ በሶስት ሲባዛ በሶስት አድርገን ለአጻጻፍ እንዲመቸን እንዲህ መጻፍ እንችላለን። ለምን? ሁለት ሶስተኛ ሲባዛ በሁለት ሶስተኛ ማለት ከላይ ያለው ከስር ያለው እንደዚህ እንደሚባዛ እናውቃለን። ስለዚህ ሁሉንም እንደዚሁ ከላይ ያሉትን በአንድ ላይ አራት ሁለቶች አሉ፣ ከስር ደግሞ አራት ሶስቶች አሉ። እንደዚህ አድርገን እንጽፈዋለን። በዚህ ሂደት ብዙ የምንማራቸው ነገሮች ይኖራሉ በኋላ ለምን ይሄ እንደሆነ። አሁን ሁለት ሲባዛ በሁለት ሲባዛ በሁለት አራት ሁለቶች አሉን። ስንት ማለት ነው ይሄ? 16። ከስር ያለው ደግሞ ሶስት ሲባዛ በሶስት ዘጠኝ፣ ሶስት ሲባዛ በሶስት ዘጠኝ። ስለዚህ ዘጠኝ ሲባዛ በዘጠኝ ይሄ ስለምታውቁት 81። Therefore እዚህ ጋር የተቀመጠው negative ሁለት ሶስተኛ raised to four raised to four ይህን ማለት ነው 16 81ኛ ማለት ነው። እስካሁን ስናየው የነበረውን formal የሆነ ቅርጽ ለመስጠት እንሞክር። በዚህ definition ላይ ያንን ነው የምናደርገው። For natural number n and real number a፣ n natural number ነው። Real number a ቢኖሩን this symbol a raised to n ወይም ደግሞ nth power of a ብለን እናነበዋለን is defined as a times a times a times and so on up to n a's ድረስ እንሄዳለን። ስለዚህ በአጠቃላይ እዚህ ጋር የሚባዙት የ a ዎቹ ብዛት n ናቸው። So we'll have n factors of a። ይሄ ቀደም ሲል ባየናቸው example ኦችም የተጠቀምንበት ነው። ግን formally a raised to n ማለት ትርጉሙ n factor ኦች ያሉት የ a ዎች ብዜት ነው፣ ሌላ ነገር አይደለም። ከዚህ ጋር በተያያዘ special ስም ያላቸው አሉ። ለምሳሌ a raised to two ማለት a squared ማለት ነው። A squared ብለን እናነበዋለን። ወይም ደግሞ እዚህ ጋር a raised to three ቢሆን a cubed። እነኚህ የተለየ ስም ያላቸው ነው። A squared እና a cubed። ይህ ለማንኛውም ቁጥር ነው። ለምሳሌ ሁለት ቢሆን ይሄ two squared ብለን እናነበዋለን። ሶስት ቢሆን three squared ብለን እናነበዋለን። ይሄ ደግሞ አራት ቢሆን four cubed ብለን እናነበዋለን እንደማለት ነው። ለምሳሌ three squared ብንባል ምን ማለት ነው? ይሄ this is equal to three raised to two ማለት ነው። ወይም ደግሞ five cubed ብንባል ይሄ ትርጉሙ ስንት ነው? Five raised to three ማለት ነው። ይህን ደግሞ አባዝተን ማስቀመጥ እንችላለን። ቀደም ሲል የነበረው three squared ማለት ሶስት ሲባዛ በሶስት ነው ዘጠኝ። Five cubed ማለት አምስት ሲባዛ በአምስት ሲባዛ በአምስት ይሆናል። የዚህ ብዜት አምስት ሲባዛ በአምስት 25 ነው። ሲባዛ በአምስት 125 አድርገን እናስቀምጠዋለን። እዚህ ላይ መገንዘብ ያለብን እንዲህ አይነት exponential expression ሲሰጠን minus a raised to n ማለት ነው። Base ኡ minus a እንዳለ ይወሰዳል። Minus a እዚህ ጋር bracket ቷ important ነች። Bracket ቷ የምትነግረን ምንድን ነው? Minus a ን እንደ base ውሰዱት እንደማለት ነው። ነገር ግን እዚህ ላይ ስንመጣ minus a raised to n ሲባል የዚህ base a ነው። የዚህ base a ነው። So ይህን እንጻፈው ብንል እንዴት ነው የምንጽፈው? Minus a raised to n ተብሎ ከተሰጠን minus of a raised to n ማለት ነው። እዚህ ላይ አሁን ግልጽ ይሆናል። እንዲህ ተደርጎ ተሰጠን ማለት ትርጉሙ ይሄ ነው። እዚህ ላይ እንደምትመለከቱት base ኡ a ነው፣ exponent ኡ n ነው። So ይህን result ካገኘን በኋላ በ negative እናባዘዋለን። ያ ደግሞ እንዲህ ተደርጎ ሊጻፍ ይችላል። ያው ብራኬቱን ሪሙቭ ከተደረገ minus a raised to n ማለት base ኡ a exponent ኡ n ተደርጎ ይወሰዳል። ስለዚህ እዚህ ጋር የሚቀመጠው bracket ከተቀመጠ ያው minus a ን እንደ base ተጠቀሙበት ማለት ነው። Bracket ከሌለን ግን a ነው base ኡ ማለት ነው። ቀደም ሲል በተናገርነው መሰረት አሁን እዚህ ላይ የምንመለከተው ምንድን ነው? Minus three raised to two። በዚህ case base ኡ negative three ነው። Therefore ይህን negative three times negative three ብለን እንጽፈዋለን።
Negative three times negative three ማለት negative ሲባዛ በ negative positive እንደሚሆን እናውቃለን። ሶስት ሲባዛ በሶስት ማለት ነው። ይሄ ራሱ ሶስት ሲባዛ በሶስት ዘጠኝ ይሆናል። ነገር ግን እዚህ ጋር ስንመጣ minus three squared ማለት ትርጉሙ ምንድን ነው ብለናል? Minus እናደርግና three squared ማለት ነው። ስለዚህ minus then three times three፣ three squared ማለት three times three ስለሆነ bracket ውስጥ ያለውን ቁጥር ስናባዛ ሶስት ሲባዛ በሶስት ዘጠኝ ይሆናል። እዚህ ጋር minus አለን፣ minus nine እናገኛለን። ልዩነቱን ተመልከቱት። የመጀመሪያው positive nine ሲሰጠን ይሄኛው negative፣ negative መጨረሻ ላይ መባዛት ያለበት ስለሆነ ነው። So difference ኡን በደንብ ማየት አለባችሁ። እዚህ ላይ አሁን three a raised to three፣ three a base ነው እዚህ ለተሰጠው exponential expression። ስለዚህ three a እንደ base ይወሰድና three a times three a times three a፣ ሶስት a ዎች ይኖሩናል ማለት ነው። Three a አንድ ሁለት ሶስት። ስለዚህ ሶስት factor ኦች base ኡ three a ስለሆነ three a ሶስት ይጻፋል ማለት ነው። ይባዛል እርስ በርሱ። እዚህ ላይ ቁጥሮችን እንደ ቁጥር እንወስድና ለብቻ ስንት ሶስቶች አሉ? ሶስት ሲባዛ በሶስት ሲባዛ በሶስት፣ then a ሲባዛ በ a ሲባዛ በ a። ይህ እንግዲህ የ multiplication commutative ባህሪ፣ associative ባህሪ እነኚህን በመጠቀም ነው ይህን የሰራነው። ሶስት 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 አንድ ላይ ያመጣናቸው፣ a a a እነዚህም በአንድ ላይ ተቀመጡ። ሶስት ሲባዛ በሶስት ሲባዛ በሶስት ምን ማለት ነው? እኛ እንደምናውቀው three cubed ተብሎ ሊጻፍ ይችላል አይደል? Three cubed okay። ከዛ a ሲባዛ በ a ሲባዛ በ a፣ a cubed። እዚህ ላይ ምንድን ነው እያየን ያለ ነው? Okay, three times a raised to three raised to three ከሆነ three raised to three ሲባዛ a raised to three ማለትም ነው እያለን ነው። Okay, ይህም በኋላ ላይ የምናየው property ነው፣ ግን ለጊዜው ያንን የሚመስል ነገር አገኘን። Okay, ብዩ እንመልከት። ሶስት ሲባዛ በሶስት ሲባዛ በሶስት ስንት ነው? 27። Okay, ስለዚህ 27 ሲባዛ a cubed ብለን እንዲህ ልናስቀምጠው እንችላለን። ነገር ግን እዚህ ላይ ስንመጣ three a cubed ላይ እዚህ ጋር ያለው exponential expression a cubed በሶስት መባዛት አለበት እያለን ነው። ይህ ማለት ምን ማለት ነው? ሶስት ሲባዛ a cubed እንዲህ አድርገን ማስቀመጥ እንችላለን። So የመጀመሪያው ያገኘነው 27 a cubed እና ይሄኛው three times a times a times a ማለት ነው። እንዲህ አድርገን ተንትነን እናስቀምጠው። እዚህ ጋር ሶስት አንድ ሶስት ብቻ ነች ያለችን። ቀደም ሲል በነበረው ግን ስንት ሶስቶች ነበሩ? ብዦች አንድ ሁለት ሶስት። ይታያችኋል difference ኡን። ይህ three a cubed ሲሆን ይሄኛው 27 a cubed። ከፍተኛ የሆነ ልዩነት አለ በእነዚህ መካከል። Example 1, evaluate the following። ያው እንግዲህ value ዋቸውን ወይም መጠናቸውን አግኙ ነው የተባልነው። የመጀመሪያው two cubed ይለናል። Two cubed ማለት ምን ማለት ነው? ይሄ ሁለት ሲባዛ በሁለት ሲባዛ በሁለት ማለት ነው። ሁለት ሲባዛ በሁለት አራት፣ ሲባዛ በሁለት ስምንት። ይሄ ስምንት ይሆናል። የሚቀጥለው ላይ minus two cubed። ይሄ እንግዲህ minus ዋ እንዴት እንደምናረጋት ቀደም ሲል አይተናል። ስለዚህ እንዲህ አድርጎ መጻፍ ይቻላል። Minus two cubed ውስጥ ያለው ቁጥር ቀደም ሲል የሰራነው ስለሆነ two cubed ስምንት ነው። ይሄ two cubed ስምንት ይሆናል። Minus one ለብቻ እንዳለች እናስቀምጣለን። Minus eight። Difference ኡን እዩት እንግዲህ two cubed እና minus two cubed። Two cubed ሲሆን ስምንት፣ minus ከተባዛበት ግን minus ዋ የግድ እዚህ ጋር መቀመጥ አለባት። C, minus two cubed። እዚህ ላይ base ኡ minus two ነው። So minus two times minus two times minus two ማለት ነው። እንግዲህ ሶስት ብዥ የወሰድነው በዚህ exponent ምክንያት ነው። የ negative ኦቹ ብዛት ስንት ነው? በ product ውስጥ የምናገኘው አንድ ሁለት ሶስት፣ ሶስት negative ኦች በመሆናቸው የምናገኘው መጨረሻ ላይ የምናገኘው ውጤት negative ይሆናል። Negative ሲባዛ በ negative positive፣ ከዛ በ negative ስናባዛው negative ይሆናል። Therefore እዚህ ጋር negative እናደርግና ሁለት ሲባዛ በሁለት ሲባዛ በሁለት ብለን ማስቀመጥም እንችላለን። አሁን ሁለት ሲባዛ በሁለት ሲባዛ በሁለት ስንት ነው? ስምንት። ከዛ negative አለን፣ negative ስምንት አድርገን እናስቀምጠዋለን። ወደዚህኛው ስንመጣ ደግሞ እዚህ ጋር minus sign አለን። Okay, minus two cubed። ነገር ግን እዚህ bracket ውስጥ የተቀመጠው የተሰጠው exponential expression base ነው። ማን ነው base ኡ? Negative ሁለት። እቺ negative በኋላ ላይ መባዛት ያለባት ነች፣ ለብቻ የምትወሰድ። Minus እንልና minus two times minus two times minus two አለን ማለት ነው። ይህን ሶስት ያደረግንበት ምክንያት እንደምታውቁት ሶስት exponent ኡ ስለሆነ ነው። Minus two base ኡ ነው። Minus two times minus two times minus two። ልክ ይሄ ነገር እዚህ ጋር መጣ ማለት ነው። Well, ይሄ ደግሞ negative ስምንት እንደሆነ ቀደም ሲል ስለሰራን ነው negative ስምንት እንወስዳለን። Okay, negative ስምንት። Negative of negative eight ማለት ምን ማለት ነው? Positive eight። ይሄ ትርጉሙ ምንድን ነው? Negative አንድ ሲባዛ በ negative ስምንት እንደማለት ነው። ስለዚህ ስምንት ሆነ። እንግዲህ በሁለቱ መካከል ያለው ልዩነት የመጣው በዚህ sign ብቻ ነው። እዚህ ጋር አንድ አይነት ሲሆኑ እዚህ ጋር ግን negative sign አለ። ስለዚህ negative sign ኑ ይህን በማባዛቱ ወደ positive ቀይሮታል። ቀደም ሲል ያገኘነው negative ነበረ፣ አሁን positive ሆኗል። እዚህ ላይ ያለው exponential expression ሁለት ቁጥሮችን ብዥ ነው የሚወስደው፣ minus four t። ስለዚህ exponent ኡ ሶስት ነው። ይህን እንዲህ አድርገን እንጽፈዋለን። Minus four t times minus four t times minus four t። ቁጥሮቹን በአንድ ላይ ማስቀመጥ ተገቢ ስለሆነ ቁጥሮቹን በአንድ ላይ እናደርግ። Negative four times negative four times negative four። ይህ እንግዲህ ቁጥሮችን አንድ ላይ አመጣናቸው ማለት ነው። አራት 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 negative ሁሉም። ከዛ t t t ይህን ለብቻ እናስቀምጠዋለን። T times t times t። Okay, አራት ሲባዛ በአራት 16 ነው። ሲባዛ በአራት 64 ይሆናል። እንግዲህ የ negative ኦቹ ብዛት factor ኦቹ ሶስት ስለሆነ negative መሆኑ አይቀርም መጨረሻ ላይ negative 64። ከዛ t times t times t t cubed ይሆናል። ይህም መልሰን t cubed አድርገን እናስቀምጠዋለን። Exponent ኦችን ስናባዛና ስናካፍል የምንከተላቸው ህጎች አሉ። እነዚህ laws of exponents እንላቸዋለን። በመጀመሪያ ይህን ከመጠቀማችን በፊት እዚህ ጋር የተቀመጠውን እንመልከት። If a is any real number and n is a positive integer, n positive integer ነው ብለን ብንወስድ እንግዲህ የምናገኘው a raised to n ምን ይሆናል ማለት ነው? For n positive, a times a times a times እያለ ስንት የ a ብዜቶች ይኖሩናል? n factors of a በዚህ ብዜት ውስጥ እናገኛለን። በዚህ መሰረት if a is a real number and m and n are natural numbers፣ እንግዲህ m እና n መቁጠሪያ ቁጥሮች ቢሆኑና a real number ቢሆን a raised to m times a raised to n ምን ይሆናል? Okay, እንደምናውቀው ቀደም ሲል እንዳየነው የመጀመሪያው exponent a raised to m ማለት a times a times a እያለ ስንት a ዎች ይኖሩናል? Times a። በአጠቃላይ የ factor ኦቹ ብዛት m factors ይሆናሉ። M factors። የሚቀጥለው ላይ ደግሞ እንደዚሁ times እንበለውና a times a times እንዲህ ብሎ እስከ ስንት factor ኦች እንሄዳለን? አሁንም እስከ n factor ኦች። ለምን? የመጀመሪያው ላይ a raised to m ማለት n m ጊዜ አባዙት እንደማለት ነው። አንድ ሁለት ሶስት እያልን እስከ m። እዚህ ጋር ደግሞ ሁለተኛው n። በአጠቃላይ አሁን እያባዛን ያለነው ስንት a ዎችን ነው? እዚህ ጋር m a ዎች አሉን፣ እዚህ ጋር ደግሞ n a ዎች አሉ። ስለዚህ ያሉት የ factor ኦቹ ብዛት ብንደምራቸው ስንት ይመጣሉ? M plus n factors ይኖሩናል። ይሄ እንዲህ ተደርጎ ሊጻፍ ይችላል ማለት ነው። A times a times ብለን እነኚህ ሶስት ነጥቦች የምንጠቀምበት በመሀል ያሉትን ለመግለጽ ነው። የ factor ኦቹ ብዛት አሁን ስንት ይሆናል? ከመጀመሪያው m አገኘን፣ የሚቀጥለው ላይ ደግሞ n እናገኛለን። እንዲህ አይነት ነገር በ exponential expression ጻፉት ስንባል የምናደርገው ምንድን ነው? Okay, የተባዙት a ዎች ስለሆኑ base ኡ a ይሆናል። የብዜቶቹ ብዛት ደግሞ m plus n ስለሆነ ይህን እንዲህ አድርገን ማስቀመጥ እንችላለን። እንዴት እናስቀምጠው? A raised to m plus n። አሁን አዲስ law አገኘን ማለት ነው። ይሄ አንደኛው law ይሆናል። ላይ እንግዲህ ያየነው ምንድን ነው? A raised to m Times a raised to n የሚሰጠን result a raised to m plus n ይሆናል እያልን ነው። ይሄ አንድ law ነው። የዚህ law ትርጉም እንመልከት። እዚህ ጋር base ኡ a ነው። እዚህ ጋር ያለው base a ነው። እዚህ ጋር ያለው base a ነው። አንድ አይነት base በሚኖርበት ጊዜ exponent ኦቹ ምን እናደርጋለን? እንደምራቸዋለን። m ሲደመር n የሚባዙ ከሆኑ ማለት ነው። Exponent ኦቹ ሲባዙ a raised to m times a raised to n a raised to m plus n አድርገን እንወስዳለን። ቀደም ሲል ያየነውን law one እንለዋለን። A raised to m times a raised to n ምን ሆኗል ብለናል? A raised to m plus n። እዚህ ላይ እንግዲህ a ምንድን ነው? Real number ነው። ሁለቱም አንድ አይነት base ስለነበራቸው base ኡን common አንድ base ወሰድንና exponent ኦቹን ደመርናቸው፣ m plus n ይሆናል። So multiply two numbers in exponential form with the same base, we add their exponent። አንድ አይነት base በሚኖርበት ጊዜ exponent ኦቹን በመደመር ያን common base እንወስዳለን። አሁን ቀደም ሲል ያየነውን rule ተጠቅመን የዚህን ብዥ እንመልከት። Two raised to three times two raised to four። ይህን መተንተን አይጠበቅብንም። ለምን? Base ኡ አንድ አይነት ነው። ስለዚህ law one ም ስንጠቀም two እናድርግና raised to three plus four ምን አደረግን? Exponent ኦቹን ደመርን። Base ኡ አንድ አይነት በመሆኑ ያን ሁለት ወሰድን። ይሄ ማለት ደግሞ ስንት ነው? Two raised to ሶስት ሲደመር አራት ሰባት ይሆናል። በቃ እንዲህ አድርገን ማስቀመጥ እንችላለን። ያው ቁጥሩን አባዝታችሁ final result ኡን አስቀምጡ ብንባል ማባዛት ነው። ነገር ግን በ exponential form መጻፍ ከሆነ ዓላማችን two raised to seven አድርገን ማስቀመጥ በቂ ነው። ቀደም ሲል አንድ አይነት base ያላቸው exponent ኦች ሲባዙ እንዴት አድርገን በ common base እንደምናስቀምጣቸው አይተናል። አሁን ደግሞ ሌላ ነገር አለን። እንደምትመለከቱት የተካፈሉ exponential expression ኖች አሉን። በመጀመሪያ a real number ቢሆን እና ያው ዚሮ ያልሆነ፣ ዚሮ ከሆነ ከስር ያለው ዚሮ ስለሚሆን ትርጉም አልባ ይሆንብናል። ስለዚህ ዚሮ ያልሆነ ነው የምመርጠው። And m and n are natural numbers፣ እነኚህ መቁጠሪያ ቁጥሮች ናቸው። Where n is greater than m። አሁን n ከ m ይበልጣል፣ በተወሰነ ይበልጠዋል። Then a raised to n over a raised to m ምን ይሆናል የኛ ጥያቄ፣ መመለስ የምፈልገው እሱን ነው። በመጀመሪያ a raised to n ስንል ምን ማለታችን ነው? A ሲባዛ በ a ሲባዛ እያልን ስንት a ዎች ይኖሩናል? በአጠቃላይ የሚኖሩን a ዎች ብዛት፣ የእነዚህ a ዎች ብዛት ስንት ነው? N factors ይኖሩናል። Okay፣ ይሄ ሲካፈል ለማን ነው? ለ a raised to m። A raised to m አሁንም a times a times times a አድርገን ያሉት የ factor ኦች ብዛት እዚህ ጋር ስንት ናቸው? M m factors። አሁን ጥያቄው ምንድን ነው የሚሆነው? Okay፣ n ከ m ስለሚበልጥ እዚህ ጋር ያሉት factor ኦች ብዛት እዚህ ካሉን ይበልጣል። ስለዚህ ይህን m factor ኦች እና ሌሎች ተጨማሪ factor ኦችን የያዘ ይሆናል ማለት ነው። Okay፣ እሱን እንደዛ አድርገን እንጻፈው። ይሄ ማለት ምን ማለት ነው? A ሲባዛ በ a ሲባዛ የመጀመሪያዎቹን m factor ኦች በመውሰድ ከዛ ቀጥሎ ደግሞ a ሲባዛ በ a ሲባዛ ሲባዛ በ a። አሁን ምንድን ነው ያደረኩት? N factor ኦቹን የመጀመሪያዎቹን m factor ኦች እንዲህ አድርጌ ያስቀመጥኩና ቀሪዎቹን ለብቻ እንደዚህ ያስቀመጥኳቸው። ስለዚህ የመጀመሪያዎቹን m factor ኦች እዚህ ጋር ማስቀምጥ ከሆነ ከዚህ እስከዚህ ያሉት m factors ቢሆኑ ቀሪዎቹ ከዚህ እስከዚህ ያሉት ምን ያክል ይሆናሉ? Well, n ሲቀነስ m ባድርገው ትርጉም ይሰጠናል። ምክንያቱም እዚህ ጋር n minus m factors ሲደመር m factors፣ እንደምትመለከቱት እዚህ ጋር minus m አለኝ፣ ሲደመር m ስንት ይሆናል? n ይሆናል። Okay፣ ስለዚህ ከዚህ እስከዚህ ያሉት በሙሉ n ናቸው። ነገር ግን ምንድን ነው ያደረግነው? ለአጻጻፍ እንዲመቸን ከዚህ ጋር compare እንድናደርገው ማለት ነው። የመጀመሪያ m factor ኦችን እዚህ ጋር ወሰድኩ፣ ቀሪዎቹን n minus m factor ኦች ደግሞ እዚህ ጋር አስቀመጥኩ። በአጠቃላይ የእነዚህ factor ኦች ድምር m ሲደመር n minus m n ነው የሚሰጠን።
ከስር ደግሞ ያው ይህ እንዳለ ይኖረናል። So ከስር ያው ቀደም ሲል እዚህ ጋር የነበረን እንዲህ አድርገን እናስቀምጠዋለን። እንግዲህ እንደምትመለከቱት የመጀመሪያው ከሁለት እንደዚህ ከፍለነዋል። አንደኛው portion m factor ኦችን የያዘ ነው። ሌላኛው ደግሞ ይሄ አሁን እዚህ ጋር ይሄ m factor ኦች ስላለው ይህም እንደዚሁ m ስለሆነ ለብቻ ብናስቀምጠው የበለጠ አሰራራችን ቀላል ያደርግልናል። ስለዚህ እንዲህ አድርገን የምናስቀምጠው ችግር የለውም። የመጀመሪያ m factor ኦች ከ m factor ኦች ጋር እንደዚያ ማካፈል ሲባዛ ቀሪዎቹ n minus m factors እንዲህ አድርገን እናስቀምጠዋለን። ይሄ እዚህ ጋር ያሉት ሁለቱም አንድ አይነት ስለሆኑ ይህን በዚህ ብናጣፋ የምናገኘው ምንድን ነው የሚሆነው? አንድ ይሆናል አይደል? ቀሪው ይሄ portion ብቻ ይሆናል። ይሄ portion ማለት ደግሞ n minus m factors, so n minus m factors ይቀሩናል። ይሄ አንድ ስለሆነ ነገር ግን a times a times a n minus m factors ካሉት base ኡ a ይሆንና exponent ኡ ምን ይሆናል ብለናል? n minus m። እዚህ ጋር ምን አገኘን ማለት ነው? አሁን ቀደም ሲል የተሰጠን a raised to n over a raised to m እንዴት ተጻፈ? A raised to n minus m ምንድን ነው የሆነው? n ባለበት እንዳለ እንደዚህ ተጻፈ። m ደግሞ ወደዚህ ይመጣል፣ ነገር ግን ከ n ላይ ይቀነሳል። You see, ይሄ ሁለተኛ rule ኣችን ይሆናል። ያገኘነውን result summarize ስናደርገው a raised to n divide by a raised to m ማለት ምን ማለት ነው? A raised to n minus m ይሆናል። እዚህ ላይ ግን a non zero የሆነ real number መሆኑን ማረጋገጥ አለብን። እስካሁን ባየነው ደግሞ ትርጉም እንዲሰጠን n ን ከ m የበለጠ አድርገን ብንወስድ የምናገኘው exponent positive ስለሚሆን ያ natural number ውስጥ መግባት ስላለበት n ን ከ m በላይ እንወስዳለን። ይሄ ሁሌም መሆን አለበት ማለት አይደለም። ነገር ግን አሁን ባለው እና እየሰራን ባለነው የግድ n እና m ን በዚህ ንጽጽር መውሰድ ይኖርብናል። n ከ m የበለጠ ስናደርገው ምን ይሆናል? n minus m positive exponent ይሆናል። Law two ወይም division law ላይ እንዳየነው ተመሳሳይ base ያላቸው exponent ኦች ቢካፈሉ የምናገኘው result as far as የላይኛው exponent የ numerator ኡ ከታችኛው ከ denominator ኡ exponent እስከበለጠ ጊዜ ድረስ እንዴት ነው የምናደርገው? Three raised to six minus three። በዚህ መሰረት ከላይ ያሉት ቁጥሮች ስድስት ሲቀነስ ሶስት ሶስት ይሆናል። Result ኡ three squared, I mean, cubed ይሆናል። Three cubed ማለት ደግሞ ምን ማለት ነው? ሶስት ሲባዛ በሶስት ሲባዛ በሶስት ይሄ 27 ይሆናል። ሶስተኛው law a raised to m the whole raised to n a raised to m times n ይሆናል። ይህ ምን እያደረገው ነው? ይህን exponent እና በውጭ በኩል ያለውን exponent በማባዛት የሰጠውን base መጠቀም። እዚህ ላይ a እንደተለመደው ማንኛውም real number ይሆናል። m እና n natural numbers ናቸው። ይሄ ለምን ሆነ የሚለውን somehow በትንሹ እንመልከተው። A m the whole raised to n ማለት ይህን እንደ base ተጠቅመን exponent ኡ n ይሆናል። ስለዚህ ትርጉሙ ምን ማለት ነው? Exponent ኡ n base ኡ a raised to m ከሆነ a raised to m ስንቴ መባዛት አለበት? n ጊዜ መባዛት አለበት። m ይሄ ምን ያክል ጊዜ ተባዛ ማለት ነው? የ factor ኦቹ ብዛት በዚህ ነው የሚወሰነው በ n። ስለዚህ n factors ይኖሩናል። N factors of a raised to m። ነገር ግን a raised to m ራሱን ችሎ ምን ማለት ነው? M factors of a ማለት ነው። ስለዚህ ይህን እንዲህ አድርገን ማስቀመጥ እንችላለን። እያንዳንዱን ብንጽፈው አንደኛው a times a times እንዲህ ሆኖ times a ይሆናል። ይችኛዋ portion ምን ያክል ነች? አንዷ ብቻ ነች። እቺ m factors እንዲህ አይነት n ይኖሩናል ማለት ነው። እንዲህ አይነት n ኦች። ሌላኛው ደግሞ አሁንም a times a times እንዲህ አድርገን a እዚህ ጋር ያስቀመጥነው እቺ ሁለተኛዋ ነው። የመጀመሪያዋ a raised to m ማለት እቺ ነች። ሁለተኛዋ a raised to m እቺ ትሆናለች። ቀጣዩ እንዲህ እያለ ይቀጥልና እስከ መጨረሻው እንዲህ ይሄዳል ማለት ነው። Okay, ከዛ መጨረሻ ላይ ያስቀመጥናት ይችኛዋ a raised to m three dots እንዳሉ እዚህ ጋር ተቀምጠዋል። ይሄ m factors of a ማለት ነው። እዚህ ጋር ስንት factor ኦች አሉ? m። በአጠቃላይ እነኚህ ይሄ አንድ ሁለት እያለ በአጠቃላይ ይህን የሚመስሉ n factors አሉ። እያንዳንዳቸው ደግሞ m m m በውስጣቸው ይዘዋል። m m factors። ስለዚህ በአጠቃላይ የሚኖርን የ factor ኦቹ ብዛት ምንድን ነው የሚሆነው? n times m factors ይኖሩናል። ለምን? እያንዳንዳቸው እነኚህ m ናቸው ብለናል። m ሲደመር m ሲደመር እያልን n m ኦች ይኖሩናል። በመሆኑም ይሄ ነገር exactly ምን ማለት ነው? A times a times እንዲህ እንዲህ ሆኖ times a ብለን n times m factors ይኖሩናል። በዚህ መሰረት ይሄ ምን ማለት ነው? A raised to base ኡ a ይሆናል። a ስለሆነ የ factor ኦቹ ብዛት ደግሞ n times m ነው። ስለዚህ m times n ወይም n times m አድርገን እናስቀምጠዋለን። Therefore እዚህ ጋር የተቀመጠው rule a raised to m the whole raised to n ማለት a raised to m times n ይሆናል ያልነው በእርግጥም ልክ ነው ማለት ነው። ስለዚህ ምንድን ነው የምናደርገው? ሁሌም እንዲህ አይነት ነገር ካጋጠመን ቀጥታ እነኝህን exponent ኦች አባዝተን እንዲህ እንጽፋለን። Base ኡ a ይሆናል። እዚህ ጋር የተሰጠን exponential expression በቀላሉ ለመስራት law three ን መጠቀም ተገቢ ነው። ለምን? እዚህ ጋር exponential አለን፣ ከዛ the whole raised to another exponent። Therefore ይሄ ማለት ምን ማለት ነው? Three raised to two times three ይሆናል። የዚህ result ደግሞ three raised to two times three six። እንዲህ አድርገን በአንድ form እናስቀምጠዋለን። አሁን ደግሞ አራተኛው law of exponent እንመለከታለን። እዚህ ላይ የምንጠቀመው ምንድን ነው? n natural number ቢሆን፣ a እና b እንደተለመደው real numbers ቢሆኑ፣ a times b raised to n ማለት ትርጉሙ ምን ማለት ነው? A b times a b times ምን ያክል እንዲህ አይነት a b ዎች ይኖሩናል? ብዛታቸው n የሆነ፣ ስለዚህ n factors of factors of abc ይኖሩናል። ነገር ግን እነዚህ a ዎቹን ለየብቻ በአንድ ላይ ብናመጣቸው ምን ያክል a ዎች አሉን? n። ስለዚህ እንዲህ አድርገን የምናስቀምጠው ችግር የለውም። A times a times a ብለን ምን ያክል a ዎች አሉን እዚህ ጋር? n factors። በተመሳሳይ ሁኔታ b ዎችን ደግሞ ብናስቀምጥ b times b times እንዲህ አድርገን ብንወስድ የምናገኘው የ b ዎቹ factor ብዛት አሁንም n factors ይሆናሉ። ለምን? ይህን ቁጥር የምንቆጥረው ከዚህ ነው፣ b b b። ስለዚህ n factors of ab ካለን b ዎቹ n ናቸው፣ a ዎቹም እንደዚሁ n ይሆናሉ። ይህን በ exponential form ማስቀመጥ እንችላለን። እንደምታውቁት እዚህ ጋር a base የሆነና የ factor ኦቹ ብዛት n ስለሆነ እሱ exponent ተደርጎ ይቀመጣል። ያ ማለት a raised to n ይሆናል የመጀመሪያው፣ ሲባዛ b raised to n አድርገን እናስቀምጠዋለን። ስለዚህ አሁን ምንድን ነው እያገኘን ያለ ነው? A times b raised to n ከሆነ okay፣ ይሄ exponent ለየብቻ ለ a ም ለ b ም ሆኖ ያገለግላል። A raised to n b raised to n አድርገን እናስቀምጠዋለን። Therefore ይህን እንደ አንድ rule ብንወስደው a b raised to n is equal to a raised to n times b raised to n ይሆናል። ስለዚህ ቀደም ሲል የሰራነውን እንደ አንድ law እንወስደዋለን። Law four a times b raised to n ምን ይሆናል? A raised to n b raised to n, where a and b are real numbers and n is a natural number። Therefore ይሄ ሌላኛው rule ይሆናል። እዚህኛው example ላይ ቀደም ሲል የሰራነውን law four እንዴት አድርገን እንደምንጠቀምበት ነው የምንመለከተው። እንደምታዩት ሁለት ሲባዛ በሶስት whole raised to three፣ ይሄ common exponent አላቸው። ይሄ እንደ base ነው የተወሰደው። ሁለት ሲባዛ በሶስት ብዥው እንደ base። በዚህ case ምን እናደርጋለን? Two raised to three Times three raised to three ይሆናል። ይህም further አባዝታችሁ ቁጥሩን ማግኘት ትችላላችሁ። ይህን ብናባዛ የምናገኘው 216 ነው። 8 ሲባዛ በ27 ወይም ደግሞ 6፣ 2 ሲባዛ በ3 6 ነው። 6 ሲባዛ በ6 ሲባዛ በ6 ማለት ነው። ይሄ six cubed ማለት እሱም 216 ይሆናል። ያው ዋናው እኛ ማየት የምፈልገው ግን ይሄ በዚህ መንገድ እንዴት ሊጻፍ እንደሚችል ማሳየት ነው። ሌላው law five ን synthesize ለማድረግ የምንጠቀምበት ይህ ነው። አሁን a እና b real numbers ሆኖ b non zero ቢሆን፣ ለምን? Denominator ስለሆነ b፣ n natural number ቢሆን a over b raised to n ማለት ምን ማለት ነው? ያው base ኡ a over b ስለሆነ a over b n ጊዜ ይባዛል እንደማለት ነው። ወይም n factors of a over b ይኖሩናል። እላይ ያሉትን ለብቻ ብናባዛ a times a times a በአጠቃላይ n ስለሆነ ብዛታቸው እንዲህ አድርገን እናስቀምጣለን። b ዎቹም ደግሞ እንደዚሁ ብዛታቸው n ነው። So እንደዚህ ይኖረናል። Therefore ከላይ ያለው የ a ዎቹ factor ኦች ብዛት n ስለሆነ a raised to n አድርገን common base a፣ እዚህ ጋርም እንደዚሁ b base የሆነና የ b ዎቹ ብዛት ወይም factor ኦች ብዛት n ስለሆነ b raised to n አድርገን እናስቀምጠዋለን። አሁን እንግዲህ ምንድን ነው ያገኘነው? A over b raised to n ማለት a raised to n b raised to n ተደርጎ እንዲህ ሊቀመጥ ይችላል። ስለዚህ a over b raised to n፣ a raised to n b raised to n ተደርጎ እንደዚህ እንደሚቀመጥ አይተናል። አሁን ይህን rule ደግሞ እንጠቀምና problem ኦችን እንስራ። ቀደም ሲል እንዳየነው 2 over three raised to four እንዴት ተደርጎ ይጻፋል? Simply two raised to four divide by three raised to four፣ አለቀ። ይህም further simplify ማድረግ ይቻላል። አዎ። ነገር ግን አሁን ባለበት እንዲህ አድርጎ መጻፍ በቂ ስለሆነ two raised four three raised to four አድርገን እናስቀምጠዋለን።